እልልልልልልል ማለት ነው። ዋናው ነገር ማለት ነው። በነገራችን ላይ እነሱ ሰላም መሆናቸውን ነው የምፈልገው ማለት በቃ ሰላም መሆናቸውን ነው የምፈልገው እኔ ማለት ነው። ያማወራያ ማለት ነው። ዋናው ነገር አብረሽና ሩታ ሰላም መሆናቸው በቃ የምፈልገው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል ማለት ነው። እንግዲህ እና አብርሽ ዛሬ ማታ 12 ሰዓት ይመጣሉ ማለት ነው። ትላንትና ትላንት ወዳ ያው ዛሬ 3 ቀናቸው ቪዲዮ እንትን አላሉም ማለት ነው። ጠፍተው ነበረ። ኢንሻአላህ ሰላም ብያችኋለሁ አይደለ? ድጋሜ ልበላችሁ እንዴ? ደስ ሲለኝ እኮ በቃ ይሆናል አይደለ? በቃ ሁሉን ነገር ሰዋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ ማለት ነው። ደስ ብሎኛል በነገራችን ላይ ቤተሰብ የሆናችሁ ከመጣችሁ like አድርጉ ማለት ነው። ቤተሰብ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። የሰው ደስታ የሚያስደስታችሁ ከመጣችሁ አይቀር like፣ subscribe፣ share በቃ እንደዛ ነገር ማለት ነው። በጣም ደስ ብሎኛል። እና አብሬሽ ያው ዛሬ ማታ ይመጣሉ 12 ሰዓት ላይ ማለት ነው። በነገራችን ላይ እንግዲህ የምታዩት ማለት ነው አብሬሽ እና ሩታ ኸላስ ወደ ማለት ከጅምሩ ያን እንደ ቀልድ ቢጀመርም ማለት ነው አሁን በቃ ጠልቀው ገብተዋል። ያኔ እውነተኛ ፍቅር ማለት ነው። በቃ خلاص ሁለቱ ይዋደዳሉ፣ እርግጠኛ ነኝ። በቃ I'm sure ማለት ነው፣ እርግጠኛ ሆኜ ነው ማለት ነው። እና ሁለቱ በቃ እንደ ቀልድ የተጀመረ ነገር ታውቃላችሁ አይደለ? ምን መሰላችሁ፣ በቃ እንደ ቀላል ነገር ትገናኛላችሁ ምናምን፣ ከዛ የትዳር አጋር ሆናችሁ የልጆችና በቃ አብራችሁ ወልዳችሁ ከብዳችሁ እንደዛ ነገር እኮ ማለት የምትገናኙበትን አጋጣሚ አታውቁትም በነገራችን ላይ ማለት ነው። የምትገናኙበትን አጋጣሚ ሁላችንም የምንገናኝበትን አጋጣሚ እኮ አናውቀውም። እና የእነዚህ ልጆች ነገር ይሄ ነገር እውነት ከሆነ በውል ሁን ሄደው ለቪዲዮ ለመስራት እንደዚህ ምናምን ያው ቤተሰቦቿ ይሄም ሀሜት ነው እንደ ጾመኛ እኮ ነው ሀሜት አይደለም ሳ ደስታዬን ነው የገለጽኩት እና ማለት ነው እንደዚህ እንደ ቀላል ነገር ለስራ ምናምን ተብሎ ቢጀመር ማለት ነው። አሁን ግን ወደ እውነተኛ ነገር ወደ ፍቅር በቃ ማለት ወደ ትዳርም ይገባሉ። እንግዲህ ሊገቡ ነው በቃ በቅርብ ማለት ነው። እና ሁሉም ነገር መልካም እንደሚሆን እርግጠኛ ነኝ። ሁሉ ነገር ማለት ነው እና ሰላም ይሆናል። አብረሽና ሩታ ደግሞ ይጋባሉ፣ ይወልዳሉ፣ አብረው ይኖራሉ። እንግዲህ የእነሱ ደስታ የማያስደስታችሁም እንግዲህ ምንም ማድረግ አይቻልም። ጸጉራችሁን እየነጫችሁ ምናምን ነገር ይቅርታ መሲህ መጥቶ ነው እና እንደዛ ነው ማለት ነው። እና ጸጉራችሁን እየነጫ ለካ ሀሜት ነው አይደለም። ሀላስ እንደዛ ነገር ተው። እንደ ጾም አሁን ነገ ዛሬ ጨርሼ እንደው ልክ ልካችሁ ነው የምነግራችሁ ልበል እንዴ። እና በነገራችን ላይ በጣም ደስ ብሎኛል። ሰላም ፍጠሩ ማለት ነው። ሰላም ነው የሚያስፈልገው። እነዚህ ልጆች ታዳጊዎች ናቸው። እንደዚህ ማለት በመጥፎ ነገር ምናምን ስማቸውን ባናጠፋ። በነገራችን ላይ አብሬሽ መልስ መስጠት አለብህ ማለት ነው። አብሬሽ መልስ መስጠት አለብህ። የተባለውን ነገር ሁሉንም ነገር መልስ መስጠት አለብህ። ምክንያቱም ይሄ የቤተሰብ ጉዳይ ነው። አንደኛ ስምህ ጠፍቷል። ስምህ በቃ በሉት ኛኛኛኝ አድርገው ማለት ነውና ይሄ ነገር ደግሞ ለእኛ ስትል መልስ መስጠት አለብህ። ምክንያቱም እኛ በአንተ እንተማመናለን፣ እርግጠኛ ነን አብሬሽ ይሄን ነገር አያደርግም። አብሬሽ በቃ ይሄን ነገር እያላችሁ ያላችሁትን ነገር አያደርግም ብዬ እኔ በራሴ ማለት ነው እኔ በራሴ ደምድም ያለሁ በቃ አብሬሽ ይሄን ነገር በጭራሽ አያደርግም በጭራሽ ብዬ ደምድም አድርጌ ዘግቼዋለሁ ማለት ነው። እና ከአንተ መልስ መስማት እፈልጋለሁ አብሬሽዬ ማለት ነው። እና መልስ እንደምትሰጥ እርግጠኛ ነኝ ማለት ነው ውዶችዬ። እንግዲህ እንደምታዩት እንግዲህ የአብሬሽና የሩታ ደጋፊዎች ደስ ይበላችሁ፣ በቃ እንኳን ደስ ያላችሁ። ዋናው ነገር አብረው ናቸው። በነገራችን ላይ ዱባይ ሳይገባ አይቀሩም። ያው ይሄ ፎቶ ግን ዱባይ አይደለም ማለት ነው። ፎቶ ይሄ ያው ቤታቸው ነው። ግን ያው አሁንም ገብተው ካልሆነ ይገባሉ። ሄደው በቃ እረፍት ማድረግ አለባቸው ዱባይ ላይ ማለት ነው። ዘና ፈታ በቃ አይምሯቸውን ማደስ አለባቸው። እዛ ጋ እኮ ሀሜት የለ ምን የለ ምን የለ በቃ ዘና ፈታ ነው። በቃ እንትናችሁ ይታደሳል አይምሯችሁ ምናምን። የእውነት ነው የምላችሁ ምቀኝነት የለ። በነገራችን ላይ ምቀኝነት ምናምን እኛ ጋ ነው ያለው ማለት ነው። ሌላ ሀገር እኮ ማለት ነው ምሳሌ አረብ ሀገራት እንገራችሁ። እኔም እንግዲህ አረብ ሀገር ነው የምኖረው አይደለም። ሁሉም ሰው ይወጣል ይሄዳል፣ ከቤቱ ከፍቶ ይሄዳል፣ ስራ ይሄዳል፣ ይመጣል እንጂ እንደዚህ ምናምን ስልክም ካወራ ቤተሰቦቹ ጓደኞቹ ጋር እንደዛ ነው እንጂ እከሌ እኮ እንደዚህ famous አላቅም ይላሉ እንዴ እከሌ ብቻ እኔ አልሰማሁም። እና እኛ ሲያድጉ ምናምን የማንወደው ነገር በጣም ነው ትዝብት የሚሆነኝ ማለት ነው። እና የሰው ደስታ ያስደስታችሁ please ማለት ነው። እናንተ ቅን ስትሆኑ ቅን በቃ ጥሩ ነገር ይገጥማችኋል ማለት ነው። በቃ የሰው ደስታ please ያስደስታችሁ በቃ። እና አብርሽና ሩታ በቃ ደስታቸው ያስደስታችሁ፣ የሚያስደስታችሁ ማለት ነው። የእነሱ ደስታ የሚያስደስታችሁ ከመጣችሁ አይቀር like አርጉ፣ like አርጉ ማለት ነው። ምክንያቱም ለአብሬሽ ደርሶ በቃ እኔ መስማት አለበት ማለት የኔ በቃ ለሱ ብዬ ብዙ ነገር እያልኩ ነው። በቃ አምኘው ማለት ነው። በቃ አብሬሽ መጥፎ ነገር አያደርግም፣ strike ም አይልክም፣ በቤተሰቦቹም ላይ እንደዚህ አይነት ግፍ አይሰራም ብያለሁኝ። ስለዚህ በቃ ድምፄ ይሰማልኝ ማለት ነው። አብሬሽ ጋር መድረስ አለበት ማለት ነው። ምክንያቱም አንደኛ የምከራከረው እኔ በቃ እነሱ አፍ እስካልሰማው ድረስ ምንም ነገር ማለት ነው። በሰው ወሬ በጭራሽ እንደዚህ እንደዚህ ነው ብዬ ምንም እንትን አላልም። በቃ ማለት ነው ከእነሱ አፍ እስካልሰማው ድረስ ማለት ነው። እና አብረሽና ሩታኔ ለአብረሽና ሩታን አሳልፌ ለማንም ወሬኛ አልሰጥም። በነገራችን ላይ ማለት የእውነት ነው የምላችሁ አልሰጥም፣ በቃ አልሰጥም። ይሄ ቃሌ ነው ማለት ነው። ከነሱ በቃ በአይኔ እስካላየው ድረስ በወሬ ወሬ ያሉሽ ወሬ ምናምን አብረሽና ሩታን አሳልፌ አልሰጥም። በቃ እወዳችኋለሁ፣ መብቴ ነው ደግሞ ማለት ነው። መውደድ በቃ ያኔ ምንም ማድረግ አይቻልም። በቃ አስወድደኝ ነው ማለት ነው። እና የሰው መውደድ ይስጣችሁ፣ ከምቀኝነት ከመጥፎ ነገር አውጥቶ የሰው መውደድ ይስጣችሁ ውዶችዬ ማለት ይስጠለኛ ማለት ነው። እኔ ምቀኛ አይደለሁም በነገራችን ላይ አልሐምዱሊላ። የሰው ደስታ ያስደስተኛል። በቃ ምቀኞችን ደግሞ አልወዳቸውም። በቃ የሆነ ያስጠሉኛል። እና ዛሬ በአዲስ ቪዲዮ ይመጣሉ። በጣም ደስ ብሎኛል። ስሬት በቃ በጣም ደስ ብሎኛል ማለት ነው። በጣም ነው የምወዳችሁ በነገራችን ላይ አብሬሽና ሩታ ማለት ነው። ገና ገና ማለት ነው። ገና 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 በቃ ገና ትልቅ ደረጃ ትደርሳላችሁ ማለት ነው። ገና ገና መች ተጀመረ? ይሄ እኮ ጅምር እኮ ነው፣ ጅምር ነው። ስታድጉ ደግሞ ብዙ ነገር ይደርስ ማለት ወሬው ምኑ ምኑ ምቀኛም ይበዛባችኋል። ግን ምቀኛም ሀሜተኛም የማሱ ይሄድ በምንድን ነው የሚባለው? እና ይሄድ በግንባሩ እንደዛ ነገር እናንተ ገና የጅመራ ላይ ናቸው። በነገራችን ጅምር ላይ ናቸው ገና ማለት ነው። እና ጉዞ ወደ በቃ ወደ ፎቅ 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 ነው እና ወደ ላይ ነው። ገና ናቸው እነዚህ ልጆች ጅምር ላይ ጀመሩ እንጂ መች ጨረሱ መች ተነካ ማለት ነው። እና ገና ከትልቅ ደረጃ ይደርሳሉ። አብሬሽ እና ሩታ ጉዞ ወደ ፎቅ ማለት ነው፣ ወደ ላይ። እኛም አብረን ነን። በነገራችን ላይ አብሬያችሁ ናችሁ ነው ምንም ይሁን ምንም እናንተ ጋር ጉዞ ወደፊት ማለት ነው። በጣም ነው የምወዳችሁ። በነገራችን ላይ ልታውቁልኝ ይገባል ማለት ነው። ደስ ትሉኛላችሁ ማለት ሃይማኖት አትነኩ፣ ዘር አትነኩ ምናምን ነገር በራሳችሁ mood ነው ፈታ የምትሉት እና በጣም ነው የምደስ የምትሉኝ። ይሄ ነገር ግን እኮ ሀሜት አይደለም፣ ፍቅሬን ነው የገለጽኩት። በነገራችን ላይ ዛሬ ቪዲዮም አልሰራም live ም አልገባም ብዬ ነበር። ምክንያቱም ጾሜን እንዳላ ቢቀበለኝ ማለት ነው። እና ግን እነሱን ሳይ በጣም ደስ ስላለኝ ደስታዬን ልግለጽ ብዬ ነው። ሀሜት ምናምን አላደርኩም ማለት ነው። አላህ ይቅር ይበለኝ። በቃ ሀሜት የሰው ስም ማንሳት እኮ ግን ጥሩ አይደለም እና በጥሩ ነገር ነው እንግዲህ አነሳኋችሁ። አብሬሽና ሩታ ውድድ ነው ማደርጋችሁ። ለሰው ወሬ ቦታ የለንም። ጉዞ ወደፊት በቃ ወደፊት ወደፊት ነው ማለት ነው። ወዳችኋለሁ። ብዙ የሚወዳችኋሉ ብዙ ብዙ በቃ ለእናንተ ብሎ ብዙ መስዋዕት የሚከፍላሉና መልስ እንፈልጋለን።